ስርጭታችን ተጀመረ። ለዛሬ ከያዝናቸው በአፋር ክልል ስለተገደሉት አምስት ሰዎች፣
ገባ ውስጥ ነው ሰባት ሰው መጥቶ አምስቱ ሙቷል። ሁለት ሆስፒታል ናቸው። ያው መከላከያ ገብቶ አስክሬኑን አውጥቶልናል።
በአሜሪካ አትላንታ ነፃ የኮሮና ቫይረስ ምርመራ ስለሚሰጠው ተቋም፣
ችግር ያለበት ሰው እባካችሁ እዚህ አትላንታ አካባቢ ሆናችሁ መታችሁ አነጋግሩን።
እነዚህና ሌሎችንም ይዘናል። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክና በአሃዱ ኤፍኤም 94.3 መከታተል ትችላላችሁ። ዘሩባቤል ሰዲቃ ዝግጅቶቹን ወደ እናንተ አደርሳለሁ። በአማራ ክልል በሚገኙ የገበያ ቦታዎች አካባቢ የሚገበያዩ ሰዎች የአፍ መሸፈኛ ጭንብል የግድ ማድረግ አለባቸው የሚል ትዕዛዝ ተላልፏል በሚል ካለው አስቸጋሪ ሁኔታ አንጻር ማህበረሰቡ ሕጉ እንዴት ተግባራዊ እንደሚሆን ግራ መጋባቱን ሲገልጽ ነበር። በገበያ ቦታዎች የአፍና የአፍንጫ መሸፈኛ ጭንብል ማድረግ አስገዳጅ ነው ወይ ስንል በአማራ ክልል የንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ተዋቸው ወርቁን ጠይቀን ነበር።
እኛ እንደ ምክረ ሀሳብ recommendation እያቀረብን ያለ በአስቸኳይ ጊዜ አዋጁ ማስክ ተጠቅሞ የግድ ማውጣት የሚል ድንጋጌ የለም። ነገር ግን ገበያው ላይ ያለው አጠቃላይ አንተም ተመልክተህ ከሆነ የጥግግቱ በሽታውን ለማስተላለፍ እድል የሚሰጥ ነው። እርቀትን መጠበቅ እንዳለ ሆኖ ማስክ መጠቀሙ ደግሞ በአንተና በነጋዴው መካከል ምርትና ሸቀጥ ስትለዋወጥ የሚኖረውን የትንፋሽ ለትንፋሽ ግንኙነት ያስቀረዋል ማለት ነው። ሀገራዊ አዋጁ የተቀመጡ የቅድመ ጥንቃቄ system ኦች አሉ። በዚያ system ውስጥ ወደ ገበያ የሚወጣ ሰው ማስክ አድርጎ መውጣት አለበት የሚል አዋጅ አልታወጀም። በደንቡም ላይ ያልተካተተ አስገዳጅ ከሚሆን አስፈላጊነቱን በማስተማር በማሳወቅ ሰው ለራሱ ሕይወት ይጠቅመኛል የሚለውን ማንኛውም ነገር እንዲያደርግ ማግባባቱ ተገቢ ስለሆነ እኛ ምክረ ሀሳብን እየሰጠን ያለ ነው። ማስክ ባለመጠቀሙ እርምጃ እንወስድበት። በሌላ በኩል ደግሞ የማስክ አቅርቦት ችግርም ስላለ እሱም ላይ ስራ እየሰራን ያለን። አሁን ብዙ ድርጅቶች እያመረቱ ነው። በቀጣይ ህብረተሰቡ ትምህርቱን ተቀብሎ ማስክ እፈልጋለሁ እንኳን ቢል ምርቱ በብዛት ተመርቶ ለደንበኞች መቅረብ ስላለበት የምርት አመራረቱም ላይ በደንብ ስራ እየሰራ ነው የምንገኘው።
ከ3 ሳምንታት በፊት በአዲስ አበባ ሁለት የ21 ዓመት ወጣቶች በጸጥታ አስከባሪ ኃይሎች በጥይት የመመታታቸው ዜና በስፋት ሲዘዋወር ነበር። በጥይቱ የተመቱት ሁለቱ ወጣቶች አቤል ደርቡሽ እና ሚኪያስ ይባላሉ። ሚኪያስ ሕይወቱ ያለፈ ሲሆን አቤል ደግሞ በሆስፒታል ሕክምና ከተከታተለ በኋላ እያገገመ እንደሚገኝ ከወላጅ አባቱ አቶ ደርቡሽ ተስፋዬ ሰምተናል። አቶ ደርቡሽ በወቅቱ የተፈጠረውን እንዲህ ሲሉ ለባልደረባችን ቃል ኪዳን ይበልጣል አስረድተዋል።
መጋቢት 26 ከምሽቱ ለአንድ ሩብ ጉዳይ አካባቢ ተኩስ ተሰማ። ተኩስ የተሰማበት ቦታ ላይ ልጆች ወድቀዋል የሚል እንደገና አንተ ልጅና ሚኪያስ፣ አቤልና ሚኪያስ በጥይት ፌዴራል ፖሊስ መቷቸዋል አሉ። እኛ ወዲያው እንደሰማን ከቤት ወጣን። ከቤት ስንወጣ እኔ እንዳጋጣሚ መኪና ይዤ ነበር። ስወጣ እነሱ ከመቱ በኋላ ፌዴራል ፖሊሶቹ መንደሩን በሙሉ ከበውታል። የኛን በተለይ የሟችንና የኔን የተረፈውን ልጅ ቤት አካባቢ ከበው።
የት ነው አካባቢው?
ኬንያ እና ቤልጅየም ኤምባሲ በላይ ወደዛ አካባቢ ነው። ከራሽያ ኤምባሲ ጀርባ ማለት ነው። እዛ ነው የምንኖረው እኛ። ምኒልክ ሆስፒታል ስደርስ ያኛው ሚኪያስ ደምስ አርፏል አሉ። አቤል ደግሞ ያው በቃ እምቢ ብሏቸው መነሳት በቃ ልቡ አቁማ ዶክተሮች ተሰባስበው ያው በ jumper አስነስተውት ወደ surgery እንዳስገቡት ነው የሰማሁት በወቅቱ። አሁን ግን አቤል ያለበት ደረጃ በጣም ቤት ውስጥ ነው፣ የግል ቤተሰብ በሆነች ነርስ treat እየተደረገ ያለው።
ከምን ጋር በተገናኘ ነበረ እንትኑ የሆነው?
ምንም የተፈጠረ እዚህ የሚያደርስ ነገር የለም። የኔ ልጅ service የሚሰጠው ልጅ አንድ የሙት ልጅ ነበረ፣ 10 አመቱ ነው። እሱን መጠጥ ቤት ያገኘውና ለምን ተነስ ይለዋል ከድራፍት ቤት ተነስ ውጣ ሲለው እሱን ደግሞ ይዞት የመጣው ልጅ ለምን ተነስ ትለዋለህ ከኔ ጋር ሆኖ አሉ። እነሱ ተጋጩ። ወዲያው ሰው ገላግሏቸው የኔም ልጅ ወደ ቤቱ ያኛውም ልጅ ወደ ቤቱ ሄዷል። የተጣሉት ግን አሁን ሲደባደብ ሲመታው የኔን ልጅ ሲመታው ሚኪያስ ደምስ ፖሊሶቹ እዛ ቁጭ ብሎ ለምን ዝም ትላላችሁ ይመስለኛል ያላቸው ሲላቸው አንተንም እንመታለን ዞር ሲል አንተንም እንመታለን ብሎ በጥይት መታው። የኔ ልጅ ደግሞ ከሱ 30 ወይ 40 ሜትር ርቋል ወደ ቤቱ እየሄደ ወደ ጉዳይ ወደ ተፈጸመበት ቦታ እንደደረሰ ህዝብ ሞልቷል። ህዝብ መሀል ከፈት አድርጎ ሲገባ እሱንም የ1 ሜትር ርቀት ባለው በክላሽ ጥይት ሆዱን መታው።
ከዛ በኋላ እናንተ ምን ያደረጋችሁ ጥረት አለ ጉዳዩን?
ከዛ በኋላ በወቅቱ በተደረገው ነገር እዛም ቦታ ላይ ችግሩ እንደተፈጸመ ፖሊስ እንደሌላው ብዙም ትኩረት አልሰጠውም። ግን የወረዳው ፖሊስ መጥተው ነበር አሉ መርማሪ። ግን ከዛ በኋላ ማንም እዚህ ግቡ ያለን የለም። በ9ኛው ቀን ስንሄድ የኔ ልጅም ከወጣ በኋላ ሄደን ወንጀል ምርመራ የሟች አባትና እኔ ሄደን እዛ ወንጀል ምርመራ ጠየቅን። ውይ ስራ በዝቶብን ነው አለን ምርመራ ክፍል ሹሙ ተዋዘዘልን። መርማሪውን ስንደውልለት ዛሬ አይመቸኝም ነገ እመጣለሁ አለ። በማግስቱ መጣ፣ ይኸው ተቀበለ። ከዛ ውጭ እኛ ሰውየው እውነት ይያዝ ማን እንደሆነ የምናውቀው ነገር የለም። ለመርማሪው ስንደውልለት ስራ በዝቶብኛል ይላል። እሺ ሰውየው ችሎት ሲቀርብ አገና እንዴት እንወቅ፣ ማንነቱንስ እንዴት እንወቅ፣ ወይ በምስክሮች ይለይልን ሰውየው ስንለው እኛም ችሎት አንቀርብም በዚህ በኮሮና case ብሎ ይኸው ድፍንፍን አደረጉብን። ምንም ነገር ሰው በዜጋው ላይ ፖሊስ ማለት ህግን ሊያስከብር ነው። የ21 ዓመት ልጆች ናቸው በጥይት ደም ያፈሰሱ።
ቢቢሲ ስለ ጉዳዩ ለማጣራት ወደ አዲስ አበባ ፖሊስ ስልክ ቢደውልም ምላሽ ማግኘት ሳይችል ቀርቷል። የፌዴራል ፖሊስ ኮሚኒኬሽን ክፍል ኃላፊ ጀይላን አብዲ በበኩላቸው በታወጀው የአስቸኳይ ጊዜ አዋጅ ምክንያት አስተያየት መስጠት እንደማይችሉም ገልጸውልናል። ከቢቢሲ አማርኛ ጋር ናቸው አድማጮቻችን። አሁን ደግሞ አጫጭር ዜናዎች ላሰማችሁ። በኢትዮጵያ ኮሮና ቫይረስ የተገኘባቸው ሰዎች ቁጥር 126 ደርሷል። ባለፉት 24 ሰዓታት ውስጥ በተካሄደ 1080 የላቦራቶሪ ምርመራ ሁለት ሰዎች በኮሮና ቫይረስ ሲያዙ ዛሬ ቫይረሱ እንዳለባቸው የተገለጹት ሁለት ግለሰቦች ደግሞ ከእንግሊዝ መጥተው በለይቶ ማቆያ ውስጥ የነበሩ ናቸው ተብሏል። በቡሩንዲ በሺዎች የሚቆጠሩ ሰዎች ለፖለቲካ ድጋፍ አደባባይ መውጣታቸውን ተከትሎ የኮሮና ቫይረስ ወረርሽኝ ሊስፋፋ ይችላል የሚል ስጋት አጭሯል። የቡሩንዲ ምርጫ ኮሚሽን ደግሞ የገዢው ፓርቲና ዋነኛ ተቃዋሚ ፓርቲዎች ባዘጋጇቸው የፖለቲካ ድጋፍ ሰልፎች ላይ ውሃና ሳሙናዎችን አቅርቤያለሁ ብሏል። የተባበሩት መንግስታት በዚህ ወረርሽኝ ወቅት ያልተገባ ኃይል የሚጠቀሙ ሀገራትን አስጠንቅቋል። ድርጅቱ ችግሩ ቫይረሱ እንጂ ሰዎች እንዳልሆኑ መንግስታት ሊረዱ ይገባል ሲልም አሳስቧል። ወረርሽኙን ለመግታት የተጣሉ ገደቦችን ለማስፈጸም የጸጥታ ኃይሎች ያልተገባ እርምጃ ከሚወስዱባቸው ሀገራት መካከል ደቡብ አፍሪካ፣ ኬንያ፣ ኡጋንዳና ሩዋንዳ ይገኙበታል ብሏል። የአሜሪካው አየር መንገድ ሁሉም መንገደኞች የአፍና አፍንጫ መሸፈኛ እንዲያደርጉ ወስኗል። ጄት ብሉ የተሰኘው የአሜሪካ አየር መንገድ ከሚቀጥለው ሳምንት ጀምሮ መንገደኞች አውሮፕላን ጣቢያ ከደረሱበት ጊዜ ጀምሮ ጉዟቸውን አጠናቀው እስኪወርዱ ድረስ የአፍና አፍንጫ መሸፈኛ እንዲያደርጉ ይጠየቃሉ ብሏል። በዩኬ በኮሮና ቫይረስ ምክንያት በእንክብካቤ ማዕከላት የሚሞቱ ሰዎች ቁጥር አሳሳቢ ነው ተባለ። በዩኬ በኮሮና ቫይረስ ከሚሞቱት መካከል በእንክብካቤ ማዕከላትና በየቤታቸው የሚሞቱት ከፍተኛ ነው ተብሏል። በሩሲያ በኮቪድ-19 የተያዙ ሰዎች ቁጥር ከቻይናና ኢራን በለጠ። የሩሲያ መንግስት ዛሬ እንዳስታወቀው በአንድ ቀን በቫይረሱ መያዛቸው የተረጋገጠ ሰዎች ቁጥር በ6411 ከፍ ብሏል። ይህም በአገሪቱ በኮቪድ-19 የተያዙ ሰዎችን ቁጥር ወደ 93558 ከፍ ያደረገው ሲሆን ከእነዚህም መካከል 867 ሰዎች ሕይወታቸው አልፏል ተብሏል። በስፔን በኮሮና ቫይረስ የሚሞቱ ሰዎች ቁጥር መቀነሱን ቀጥሏል ተባለ። በአገሪቱ ባለፉት 24 ሰዓታት ውስጥ የሞቱት 301 ሰዎች ሲሆኑ ትናንት ከነበረው ቁጥሩ በ30 ቀንሷል። በቫይረሱ የተያዙ ሰዎች ቁጥር ግን በ1000 ጨምሮ 308 ሰዎች አጠቃላይ መሆኑ ተገልጿል። በፈረንሳይ የእንቅስቃሴ ገደቡ የብዙ ሺዎችን ሕይወት መታደግ ችሏል ተባለ። የፈረንሳይ ጠቅላይ ሚኒስትር ኤድዋርዶ ፊሊፕ አገራቸው የጣለችው የእንቅስቃሴ ገደብ በአንድ ወር ውስጥ ብቻ የ62 ሺህ ሰዎችን ሕይወት መታደጉን ገልጸዋል። ዛሬ ከአማራ ክልል የኦሮሞ ብሔረሰብ አስተዳደር ልዩ ዞን ባቲ ወረዳ ተነስተው አፋር ክልል ወደሚገኝ አዳአራ ወረዳ ለገበያ የሄዱ ሰባት ሰዎች በጥይት መመታታቸውንና የአምስቱ ሰዎች ሕይወት ማለፉን የባቲ ወረዳ አስተዳዳሪ የሆኑት አቶ መሐመድ አብዱ ለቢቢሲ ተናግረዋል። አቶ መሐመድ ሰዎቹ መሀል ገበያ ላይ እንደተገደሉ ገልጸው ግድያው የተፈጸመባቸው በብሔራቸው ምክንያት ነው ብለዋል።
ያው ነጋዴዎች ለገበያ እዛ ሄዶ አዳአራ ወረዳ ላይ ሙዴና የምትባል ቦታ ላይ ያው ገበያ ነበረ ዛሬ። እዛ ላይ ፍየል ገዝቶ እዛው ገበያ ውስጥ ነው ሰባት ሰው መጥቶ አምስቱ ሙቷል፣ ሁለት ሆስፒታል ናቸው። ከባቲ ወረዳና ከባቲ ከተማ ነው የሞቱ።
ማን ነው ተኩስ የከፈተባቸው?
አፋር ነው። እዛው ገበያ ውስጥ አፋሮች ናቸው ተሰብስቦ ከመኪና አውርዶ ነው የረሸናቸው።
ለምንድን ነው ምክንያቱን አውቋቸዋል?
ምንም ምክንያት የለም። ስለ ኦሮሞ ስለሆኑ ብቻ ነው ምክንያት።
ከዚህ ቀደም እንዲህ አይነት ነገር ተፈጥሮ ያውቃል?
ገባስ የተፈጠረ ነገር የለም። ድንበር አካባቢ ምናምን እንደዛ እንደዛ ነበረ የነበረው ግጭት፣ ድንበር አካባቢ ነው የነበረው። እነዚህ ደግሞ ሁሌም ገባ የጋራ ገባ ስለሆነ እኛም እየሄደ እዛ ይገበያል ነበር። ዛሬ ይሄ ጉዳይ ተፈጥሯል።
ስለዚህ አሁን በሰዎቹ ግድያ በቁጥጥር ስር የዋሉ ሰዎች አሉ። እናንተ ያደረጋችሁት ነገር ምንድን ነው?
አስክሬን ወስደናል። መከላከያ ገብቶ አወጣ። አሁን ቀብር ላይ ነን። ሁሉም አሁን እንትን ነገር የለም።
የአካባቢውን የአፋር ባለስልጣናት አላናገራችሁም በጉዳዩ ላይ?
አዎ ተነጋግረናል። በስልክ ነው። ያው ጉዳዩ ከተፈጠረ በኋላ ግን ምንም መፍትሄ የለም። ያው መከላከያ ገብቶ አስክሬኑን አውጥቶልናል። እኛም ሄደን ተቀብለን አምጥተናል። ቁስለኛ ወደ ሆስፒታል፣ የሞቱን ደግሞ ወደ አሁን እየቀበርን ነው ሁሉ ነው።
በጉዳዩ ላይ ተጨማሪ መረጃ ለማግኘት የአፋር ክልልና አዳራ ወረዳ ኃላፊዎችን ለማግኘት ያደረግነው ጥረት አልተሳካልንም። ወደ ሌላ ዜና ሳልፍ የኮሮና ቫይረስ ወረርሽኝ የበርካቶችን ሕይወት ቀጥፏል፣ ብዙዎችን ከስራ አፈናቅሏል፣ እንዲሁም እንቅስቃሴዎች በከፊልና ሙሉ በሙሉ እንዲዘጉ አስገድዷል። በዚሁ ቫይረስ በእጅጉ ከተጠቁት አገራት መካከል ደግሞ አሜሪካ ትጠቀሳለች። በአሜሪካዋ ጆርጂያ ግዛት አትላንታ ከተማ የሚገኝ አንድ የጤና ተቋም ደግሞ የኮሮና ቫይረስ ምርመራ በነፃ እያደረገ እንደሆነ ገልጿል። የክሊኒኩ ቦርድ አባል የሆኑት ዶክተር ደራራ ጢሞቴዎስ በአትላንታ ከተማ አካባቢ ያላችሁ ወደ ክሊኒካችን ብትመጡ ነፃ የኮቪድ ምርመራና ሕክምና አገልግሎት ታገኛላችሁ ይላሉ።
እዚህ አትላንታ አካባቢ አንድ ክላርክስተን የሚባል ቦታ አለ። እዛ ጋ እንግዲህ አንድ Ethne Health Community Clinic ይባላል። እዛ ክሊኒክ ውስጥ እንደ ቦርድ አባል ነኝ። ክሊኒኩ የተቋቋመበት ዓላማ ህብረተሰቡን ማገልገል ነው። ገንዘብ በማሰባሰብ ዓላማ ሳይሆን ህዝብን የማገልገል ሀሳብ ስለሆነ እርዳታ የሚሰጡ ድርጅቶች ጋር እንሰራለን። ከነሱ የሚያስፈልገውን funding እናገኛለን። አንድ ሰው ኢንሹራንስ ባይኖረውም መታከም ይችላል። በተለይ በአሁኑ ጊዜ ኮሮና ቫይረስ ህዝባችንን በጣም እየጎዳ ያለበት ሁኔታ ስላለ test እያደረግን ነው። ሰዎች መጥተው ምልክት ከታየባቸው መጥተው test መደረግ ይችላሉ፣ መመርመር ይችላሉ። ሲመረመሩ ኢንሹራንስ ባይኖራቸውም ችግር የለውም። እንግዲህ በጣም በርካታ ሰዎች መጥተው እየተመረመሩ ነው። በጣም በጣም አሜሪካ ውስጥ እንግዲህ በእውነት እጅግ በጣም በጣም ከሚያሳዝኑ የአሜሪካ ገጽታዎች አንድ ሰው አሜሪካ ውስጥ የጤና ኢንሹራንስ ከሌለው በጣም ይሰቃያል፣ ይቸገራል። በኮሮና ብቻ አይደለም፣ በተለያዩ በሽታዎች ኢንሹራንስ የላችሁም ብለን አንመልሳቸውም። አንድ ሰው የኮሮና ቫይረስ ምልክት ከታየበት፣ አንድ ሰው የጤና መታወክ ካለበት እኛ ጋር መምጣት ይችላል። ኢንሹራንስ ካለው ጥሩ፣ ከሌለውም ችግር የለውም። ብዙ ሰዎች እየተሰቃዩ ነው። በተለይ ኢትዮጵያኖች፣ ኤርትራያኖች፣ ከተለያየ ሀገር የመጣን ሰዎች አብዛኛውን ጊዜ እዚህ ሀገር ያለን አሜሪካ ውስጥ የምንሰራቸው ስራዎች ወይ ታክሲ፣ Uber መንዳት ወይ factory ውስጥ ፋብሪካ ውስጥ መስራት ለኮሮና የሚያጋልጡ ብዙ ነገሮች ውስጥ ነን አብዛኞቻችን ያለ ነው እና መረዳዳት አለብን። ችግር ያለበት ሰው እባካችሁ እዚህ አትላንታ አካባቢ ከሆናችሁ መታችሁ አነጋግሩን። አሜሪካ ውስጥ እንግዲህ የማይታሰብ ነገር እየሆነ ነው። ሰዎች እየተራቡ ነው። ይሄንን ደግሞ ከመፍታት አንጻር ከአንድ ሌላ ድርጅት ጋር እየሰራው ነው። Envision Atlanta ይባላል። የምግብ ችግር ያጋጠመው ሰው ካለ እዚህ አትላንታ አካባቢ እነሱን መርዳት እንችላለን።
በአትላንታ ከተማ አካባቢ የምትኖሩ ነፃ የኮቪድ-19 ምርመራ፣ ሌሎች የሕክምና እርዳታ እንዲሁም የምግብ እርዳታ የምትሹ ከሆነና አቶ ደራራን በስልክ ማናገር ከፈለጋችሁ በፌስቡክ አድራሻችን መልእክት ልትልኩልን ትችላላችሁ። በዚሁ ለዛሬ ያልናቸውን አጠናቀናል። ተጨማሪ መረጃ ድረገጻችን ላይ ታገኛላችሁ። የፌስቡክ አድራሻችንም BBC News Amharic ነው። የዛሬውን ዝግጅት ያጠናቀረው ጅባት ታምራት፣ በማቅረቡ ዘሩባቤል ሰዲቃ አብሬያችሁ ቆየው። ነገ በተመሳሳይ ሰዓት እስከምንገናኝ ድረስ ለሁላችሁም መልካም ጊዜ ተመኘን።